ዒድ ሙባረክ። እንግዲህ አላህ ስብሐነሁ ወተዓላ ትክክለኛ ኢድን ከሚያይዱት ሰዎች አላህ ያድርገን። ኢዳችን የሰላም፣ የደስታ እንዲሁም ደግሞ አላህ ጋር የመማሪያና የመቃረቢያ ይሆንልን። እንግዲህ ኢድ ቀን ማለት ለሙስሊሞች ትልቅ የደስታ ዕለታቸው ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ للصائمين فرحتان عند فطره وعند لقاء ربه ይላሉ። ለጾመኞች ምንዳ አላቸው፣ ዋጋ አላቸው፣ የደስታ ዋጋ አላቸው። እሱም አንድ ሲያፈጥሩ፣ ከረሃባቸው ሲታገሱ፣ ጾም ውለው ከጾም ሲፈቱ፣ እንዲሁም ደግሞ በኢዳቸው ላይ እንዲሁም አላህ ጋር ሲገናኙ አያፍሩም፣ ይደሰታሉ። ይሄንን ነው ዛሬ ማንሳት የምንፈልገው። ኢዳችን በእኛ ህይወት ውስጥ እንዴት ሆኖ ይለፍ? ብዙ ኢዶችን አሳልፈናል። ብዙ ኢዶች አላህ ተወንጅሎባቸዋል። ብዙ ኢዶች ከአላህ ተራርቀንባቸዋል። ብዙ ኢዶች አላህን የሚያስቆጣ ተግባር ፈጽመንባቸዋል። አላህ ያዘነላቸው ባሮች ሲቀሩ ማለት ነው። አብዛኞቻችን ረመዳን ጋር በነበረን መልካም ቁርኝት፣ ረመዳን ጋር በጣም ትንቅንቅ አድርገን፣ በኸይሩ ለፍተን፣ በመልካም ስራው ላይ ተግተን፣ ምናልባት ለይለተል ቀድር ደርሶናል፣ ከዚህ በኋላ ወንጀሉ ተምሯል፣ ያለፈው ተክሷል በሚል ስሜት በሚመስል የኢዱ ቀን ወደ ወንጀል ስንመለስ ይስተዋላል። ይሄ በጣም ትልቅ ክስረት ነው። አላህን ቀን እንዲሁ ሐዲሱ ደረጃው ደካማ ቢሆንም من عصى الله يوم العيد وكأنما عصى يوم الوعيد የሚል አባባል አለ። አላህን በኢድ ቀን የሚወነጅል ሰው እሱ ፊት ቆሞ እንደ መወንጀል ነው። አላህ ለህይወቱ ደስታ ለድካሙ ዋጋ የሚሆን የደስታን ዕለት ፈጥሮልን በዚህ ኢዳችን ቀን ተዓሉፍ፣ እርስ በርስ በመከባበር፣ በመተሳሰብ፣ በመዋደድና አላህን በመፍራት ወደ አላህ በመቃረብ። ለዚህ ነው ከመነሻ ዕለታችን ጀምረን ዒድ ቀን ስንገናኝ تقبل الله منا ومنكم صالح الأعمال። በኢድ የሚወደደው ዱዓ ወይም ደግሞ ተህኒአ፣ እንኳን አደረሰህ አባባል ይሄ ነው በእስልምናው። ዒድ ሙባረክ ሊባል ይችላል። ሌሎችም كل عام وأنتم بخير ሊባል ይችላል። ነገር ግን ዒድ تقبل الله منا ومنكم ያለፈው ስራችን መቀበሉ አለመቀበሉን ሳናረጋግጥ፣ አላህ ዘንድ ዋጋ ይኑረው ታስቧል አልታሰበም ብለን ሳናውቅ፣ ነገ ጧት በጾማቸው ከሚደሰቱት፣ ባደረጉት ኢባዳ አላህ ጋር ከሚቃረቡት፣ ምህረቱን ከሚጎናጸፉት ሰዎች ነን። ያ ከሆነ ልንደሰት ይገባል። ነዓም፣ ይሄ ደስታችን ከዚህ ጋር የተንጠለጠለ መሆን አለበት። ኢዳችን በአዲስ ልብስ የተመሰረተ ጥሩ በመብላትና ከዛ ጋር የተያዘ አይደለም። በብዙ ጊዜ እንደሚነሳው ليس العيد لمن لبس الجديد ولكن العيد لمن خاف يوم الوعيد ይላሉ ዑመር ብኑ ዓብዱልዓዚዝ እንደሚገልጹት። ዒድ ማለት አዲስ ልብስ መልበስ አይደለም። ዒድ ማለት የመጨረሻዋን ቀን ፈርቶ ለዛ ቀን የተዘጋጀ ሰው ነው። ሁላችንም አላህን ያልወነጀልንበት ቀናችን ኢዳችን ነው። አላህን ያላስከፋና ያላስቆጣንበት ቀን ኢዳችን ነው። ያ ኢድ ነው የኛ ኢድ። አላህ የሚፈልገው በኢማን የተቃረብንበት፣ ከነበርንበት ዝቅጠት ከፍ ያልንበት፣ ደረጃችንን ያስተካከልንበት፣ ያማረ ግንኙነት ከአላህ ጋር የመሰረትንበት ጊዜ በእኛ ህይወት ኢዳችን ነው። ዛሬ ኢዱን እንደ ኢድ ስናስበው ብዙ ነገሮች ከውስጡ እናስባለን። ዓለም الإسلام ላይ ያለው ማእሳ፣ መከራ፣ እንግልት፣ ስቃይ፣ ድካም፣ ተአብ፣ ሞትና እንዲሁ ደም እየፈሰሰ ባለበት ተጨባጭ እኛ ኢድ እንደው እንዴት ነው የምናሳልፈው? የወንድሞቹ አህዋል ሳያሳስበው ሳያስጨንቀው የሚያደርሰው ከኔ አይደለም ብለዋል ረሱሉል አሚን ሰለላሁ ዐለይሂ ወሰለም። በአዕመር ሙስሊሚኖች ልንጨነቅ የእነሱን ኢድ ልናስብ ይገባል። እኛ በሰላም አየር ውስጥ በተረጋጋ ቤት ውስጥ ከምንወዳቸው ልጆቻችንና ሚስቶችና ቤተሰቦቻችን ጋር አብረን ስናሳልፍ ይህን ቤተሰቦቻቸውን ሳያገኙ ምናልባት ኢዳቸው ደምና ለቅሶ የሆኑባቸው ሰዎች አለ። ያን እናስብ። ያን እያሰብን ነው ወደ አላህ ጋር መቃረብ የምንችለው። ያን እያሰብን ነው ራሳችንን ማየት የምንችለው። ያን እያሰብን ነው ኢዳችንን ባማረ ልናደርግ የምንችለው። ኢዳችን እንጥላቅ ነው፣ የመለወጫ ወይም ደግሞ የለውጥ ጉዞውን የጀመርንበት ምዕራፍ ነው። አዎ፣ ከሸይጣን ከታሰረበት ተፈቷል። ትክክለኛው መዋጃ የፊት ለፊት ግጥሚያው አደባባይ ላይ ገብተናል። ስለዚህ ይህን ጊዜ ነው ሸይጣንን በጉልበት ተጋፍተን በኢማን ታግለን ውጤታማ የሆነ ስራ ሰርተን የአላህ ወዳጆች የሸይጣን ጠላቶች መሆናችንን ማረጋገጫ የምንሰጥበት ስራ የምንቀጥልበት። ዒዱ ሸይጣን ቢፈታም እኛ ግን ስራ ቀጥለናል። ሸይጣን ቢወጣም፣ አላህ ረመዳን ቢያቆምም፣ የወራቶች ሁሉ ጌታ የሆነው አላህ ሱብሓነሁ ወተዓላ የረመዳን ጌታ የሸዋልም የሻዕባንም ጌታ ነውና አሁንም ስራችንን ቀጥለናል። ኢድ የደስታ ዕለት ነው፣ ልንደሰትበት ይገባል። አዎ፣ የምንደሰተው ግን አላህን በመወንጀል አይደለም።